ሰላም አለይኩም ወረህመቱላህ ውድ የጥናት ተከታታዮቻችን እንኳን በደህና መጣችሁ። ዛሬ ደግሞ አማርኛ በእንግሊዘኛ የሚለው ማለትም ብዙ ጊዜ ከበድ የሚለውና ሶስት የእንግሊዘኛ ፊደላቶችን የያዙ የአማርኛ ቃላቶችን አንብበን በእነሱ አንዳንድ ቃላቶችን የምንመሰረት ይሆናል። እናንተ ስለሚጠቅማችሁ እስከ መጨረሻው ድረስ አብራችሁ ይቆዩ። እንዲሁም አብራችሁ እየተሳተፋችሁ አብራችሁ የሞክራችሁ አብራችሁ ቆዩ ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቃችሁ ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም የኦንላይን ትምህርት መማር የምትፈልጉ ልጆች ካላችሁ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትስአፕ፣ ቴሌግራም ደውላችሁ ማናገር ትችላሉ። የኦንላይን ትምህርት በየትኛውም አገር ሆኖ ትምህርቱን የምንሰጥ ይሆናል ማለት ነው። እናንተ አብራችሁ ቆዩ። እንጀምራለን ማለት ነው። ሸ ሸ ሸ ማን ነው? SHE SHE። አሁን S እና H የሸሹ ዋና ፊደል ናቸው ማለት ነው። ከዛ በኋላ ከ SH ቀጥሎ ያሉ ፊደላቶች የሚመጡ ግን አናባቢ ይባላሉ። ስለዚህ የሸ አናባቢ E ነው ማለት ነው። SHE። ሹ ስንል ደግሞ SHU፣ U የሆነ ለምንድን ነው? ሹ ስለሆነ፣ ሹ ስለሆነ አናባቢው U ነው ማለት ነው። ሹ። ሺ ስንል ደግሞ SH ማን ሆነ? I። የሶስተኛ ፊደል አናባቢ ማን ነው? I ነው ማለት ነው። SH የሚለው የሸሹ ዋና ፊደል ነው። እሺ፣ ሻ ስንል ደግሞ SHA SHA A የሆነ ለአራተኛ ፊደል አናባቢ ምንጊዜም ቢሆን A ነው። የአራተኛ ፊደል አናባቢ A ነው ማለት ነው። SHA። እሺ፣ ሼ ስንል ደግሞ SHIE SH ብለን ሁለት ነገር አለ እዚህ የተጻፈ I እና E። ስለዚህ የአምስተኛ ፊደሎች አናባቢው ሁለት ናቸው ማለት ነው። I እና E የአምስተኛ ፊደላቶች አናባቢ ናቸው። ለየት የሚያደርጋቸው ማለት ነው። SHIE። ሽ ስንል ስድስተኛ ፊደል ወይም ሳድስ ሆሄ የምንለው ስድስተኛ ፊደል ነው። ስድስተኛ ፊደል ከዚህ በፊት በሰራሁት ቪዲዮ ተናግሬያለሁ። አናባቢ የለውም። SH ብቻ ያለ አናባቢ SH ብቻ ማለት ነው። እሺ፣ ሾ ስንል እዚህ ጋር ደግሞ SHO O የሆነው የመጨረሻ ፊደላቶች አናባቢ O ነው ማለት ነው። የመጨረሻ ፊደላቶች አናባቢ O ነው። እሺ፣ አሁን ከዚህ ኘ ኙን ስናይ ኘ ኙ ኚ ኛ ኜ ኚ ኞ ፊደል አለ ማለት ነው። የእነዚህንም ቃላት በእንግሊዝኛ እንዴት እንደሆነ እናያቸዋለን ማለት ነው። ኘ ለሚለው በጣም መያዝ ያለባችሁ ብዙዎች እንዳትሸወዱ፣ GN ነው ዋና ፊደሉ። ዋና ፊደሉ G እና N ነው። G እና N የኘኙ ዋና ፊደል ነው ማለት ነው። ከዛ ቀጥሎ የሚመጣው ፊደል ከ GN ቀጥሎ የሚመጣው ፊደል አናባቢ ይባላል ማለት ነው። GNE GNE ኘ ማለት ነው። GN ዋና ነው። E የሆነ የመጀመሪያ ፊደል E ስለሆነ ነው። ያው ሸ ስንል ከዚህ ላይ E እንዳደረግ ነው ማለት ነው። የመጀመሪያ ፊደል አናባቢ E ነው ማለት ነው። ኙ ስንል GNU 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 U ሁለተኛ ፊደል ስለሆነ ነው አናባቢ የሆነ። ኚ ስንል GNI GNI GN የኘኙ ዋና ፊደል ነው። ኚ ስለሆነ ሶስተኛ ፊደል ስለሆነ የሶስተኛ ፊደል አናባቢ ደግሞ I ነው ማለት ነው። ኛ በእንግሊዝኛ ደግሞ ኛ ስንል GNA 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 ኛ ማለት ነው። A የአምስተኛ የአራተኛ ፊደል አናባቢ ነው ማለት ነው። ኜ ስንል አምስተኛ ፊደል GNIE I እና E አሉ። ሁለት አናባቢ ካለበት አንድ ቦታ ላይ ያ ፊደል አምስተኛው ፊደል ነው ማለት ነው። የአማርኛ አምስተኛ ፊደል ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ፊደል I እና E ነው አናባቢው ማለት ነው። ኚ ስንል እዚህ ጋር ኚ ስንል ደግሞ G እና N ብቻ አናባቢ የለውም። ለምን? ስድስተኛ ፊደል አናባቢ የላቸውም ማለት ነው። ኞ ስንል ከዚህ ጋር GNO O ለምን ሆነ? የመጨረሻ ፊደላቶች ምንጊዜም ቢሆን አናባቢያቸው O ነው ማለት ነው።
የመጨረሻ ፊደሎች ምንጊዜም ቢሆን አናባቢያቸው O ነው። እሺ፣ ወደዚህኛው ስንመጣ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ እስከ ቾ ያሉትን ደግሞ እንያቸው። ቸ ስንል C እና H ዋና ፊደል ናቸው። C እና H ዋና ፊደል ናቸው ማለት ነው። ስለዚህ E ለምን ተጨመረ? የመጀመሪያ ፊደል አናባቢ E ስለሆነ ቸ CHE። ቹ ስንል CHU፣ U የሆነው የሁለተኛ ፊደል አናባቢው U ስለሆነ ነው። CHU። ቺ ስንል ደግሞ CHI፣ CHI የሶስተኛ ፊደል አናባቢ I ነው። ቻ ስንል CHA CHA ቻ። እሺ፣ ቼ ስንል CHIE አምስተኛ ፊደል ስለሆነ ነው አናባቢው I እና E የሆነ ሁለት አናባቢ የያዘ ማለት ነው። ች ስንል ስድስተኛ ፊደል ነው፣ አናባቢ አይኖረውም፣ CH ብቻ፣ CH ብቻውን። ቾ ስንል ደግሞ CHO የመጨረሻ ፊደላቶች አናባቢያቸው O ነው ማለት ነው። ይሄ ቪዲዮ አንዴ ብቻ አይደለም፣ ደጋግማችሁ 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 ማየት ያለባችሁ ነው። ምክንያቱም እነዚህ ሶስት ፊደላት በእንግሊዝኛ ሶስት ፊደላት ያሉት የአማርኛ ፊደላቶች ብዙ ጊዜ ስለሚዘነጉ ማለት ነው። ኘ፣ ቸ፣ ሸ የሚባሉት ስለሚከበድ ስለሚሏችሁ እነዚህም በደንብ ደጋግማችሁ እያቸው አትርሱ። አሁንም ነግራችኋለሁ። ቀጣይ ደግሞ እነዚህ ያሉ ጸ ምናምን የሚባሉ በእነሱም ቪዲዮ እሰራላችኋለሁ። አሁን ከነዚህ ቃላት እንመሰርታለን ማለት ነው። ከዚህ እንደምታዩት እንግዲህ አሉ S S S H E አለ። SHE SHE ማን ነው? አያው SHE ሸ ነው ማለት ነው። ሸ ነው ሸ። እዛ ከ SHE ቀጥሎ GNE አለ። GNE ማን ነው? ከዚህ GNE ኘ ነው። ስለዚህ ሸና ኘ ማጣመር ነው። ሸ ብለን ኘ ስንል ሸኘ ሸኘ ሸኘ። ስለዚህ አማርኛ በእንግሊዘኛ የሚባለው ሸኘ ሲጻፍ እንደዚህ ነው። እናንተ ከዚህ ከምጽፍላችሁ ከማስተምራችሁ ውስጥ አንዱን በ comment ትጽፉልኛላችሁ ማለት ነው። SHEGNE ሸኘ ነው ሲጻፍ ማለት ነው። አሁን እዚህ ደግሞ CH CHA CH ብሎ የሚጀምር ከሆነ ማን ነው ብለናል? ቸ ነው ወይ ደግሞ ጨ ይሆናል። ጨ ሌላ ቪዲዮ እሰራላችኋለሁ። ቸ ነው። CHA CH ብሎ የሚጀምር ከሆነ የቸቹ ቤተሰብ ነው ማለት ነው። እዚህ አናባቢው A ነው። ከዚህ ጋር ማነው አናባቢው A የሆነ? ቸ አለ፣ ቹ አለ፣ ቼ አለ፣ ቻ አለ። ቻ አናባቢው A ነው ማለት ነው። ስለዚህ ቻ የመጀመሪያው ፊደል እች ቻ ናት። ከቻ ቀጥሎ LE አለ። L የለሉ ዋና ፊደል ነው። E ለማን ይሆናል? ለመጀመሪያ ፊደል ነው አይደለ? E የሚሆነው አናባቢ። ስለዚህ የለሉ L መሆኑን ካወቅነ E ለ ነው ማለት ነው። LE ለ ነው ማለት ነው። ስለዚህ ቻ ብለናል። ቻ ብለን LE ስንጨምር ለ ስንል ቻ ለ። ስለዚህ ቻ ለ ሲጻፍ CHALE ነው ማለት ነው። ቻለ ቻለ። አሁንም በተመሳሳይ CHA አለ። CHA ይኸው እዚህ ጋር ቻ እንዳልነው CHA ቻ። ከዛ ከቻ ቀጥሎ W ብቻዋን አለች። W የወው ነው፣ የወው ነው። W ለወው የሚያገለግል ፊደል ነው፣ ግን አናባቢ የለውም። አናባቢ የሌለውም ስንተኛ ፊደላት ናቸው ብለናል? ስድስተኛ ፊደላቶች። ስለዚህ ስድስተኛ ፊደላቶች የወው ስድስተኛ ፊደል ማን ነው? ው ነው ማለት ነው። ስለዚህ ቻ ብለን ው እንላለን ማለት ነው። ቻ ው ቻው ቻው ብለን ስንጽፍ እንደዚህ ነው ማለት ነው። CHAW ቻው። እሺ T አለች። T የማናት? የተቱ አናባቢ ማን ነው? E። ስለዚህ የመጀመሪያ ፊደል ነው፣ የተቱ የመጀመሪያ ፊደል ነው ማለት ነው። ይሄ ፊደል ተ እንለዋለን። ከተቀጥሎ GNA አለ። GN ን አስከትሎ ሲመጣ ኘኙ ነው። GNE ኘ፣ GNU ኙ፣ GNI ኚ፣ GNA ኛ። ስለዚህ A ን አስከትሎ ስለመጣ ኛ ነው ማለት ነው። ይሄን ተ ብለናል። GNA ደግሞ ኛ ብለናል። ተኛ ተኛ ሲጻፍ TEGNA ነው ማለት ነው። ተኛ።
እሺ፣ ከዚህ ደግሞ SH፣ S ብሎ H ብሎ የሚጀምር ከሆነ የሸሹ ቤተሰብ ነው። SH አናባቢው ማን ነው? A። A ከሆነ ማነው? አራተኛ ፊደል ነው። CHA፣ SHA፣ ሻ ሻ። ከዛ ደግሞ ሻ ብለን SH ብቻውን ያለ አናባቢ ተቀምጧል። SH ብሎ የሚጀምር ከሆነ የሸሹ ቤተሰብ ነው ብለናል። አናባቢ ከሌለው ስድስተኛ ፊደል ነው ሽ። ስለዚህ ሻ ብለናል፣ ሽ ብለናል ማለት ነው። በአንድ ላይ ሲጣመሩ ሻ ሽ ይሆናል ማለት ነው። ሻ ሽ፣ ይኸው ሻ እና ሽ ፊደል አንድ ላይ ሲጣመሩ ሻ ሽ ይሆናል ማለት ነው። ሻሽ። እሺ ውድ የጥናት ተከታታዮቻችን፣ የዛሬ ቪዲዮ ይህን ያዘጋጀሁላችሁ። ቀጣይ ጸ ምናምን የሚባሉት ፊደላቶችን ብዙ ጊዜ ይከብዱናል የምትሏቸው ቪዲዮዎች ሰርቼ የማቀርብላችሁ ይሆናል። እናንተ ይህን like በማድረግ ቤተሰብ የሆነው ቀጣይ እስክንገናኝ ድረስ ሰላም አለይኩም። መልካም።